ሰላም ሰላም ውድ ጓደኞቼ እንዴት ናችሁ? ሰላም ናችሁ ወይ? እኔ ሰላም ነኝ፣ እግዚአብሔር ይመስገን። ዛሬም በድጋሚ መጥቻለሁ። ዛሬ ደግሞ የምሰራው ምርጥ ኬክ ነው ማለት ነው። እሱን ለመስራት ምን ምን ያስፈልገናል? 5 እንቁላል አለኝ። እዚህ ጋር 1 ኮፕ ስኳር አለኝ። እሱንም ማድረገው በዚህ ነው፣ 255 ሚሊ ነው ማለት ነው። በዚህ አድርጌ ነው እዛ ጋር እንትን ያልኩት ሁሉንም ማለት ነው። 1 ኮፕ ወተት አለኝ። አሁንም 1 ኮፕ ዘይት አለኝ። እዚህ ጋር 2 ማንኪያ baking powder አለኝ፣ በጣም በጣም ሳይሞላ ማለት ነው። እዚህ ጋር የተፈጨ ሄል አለኝ ማለት ነው። በነገራችን ላይ አረበኛውንም አማርኛውንም ዛፍራን ይባላል። ይሄ የተፈጨ ነው። የተፈጨ ከሌላችሁ ያኛውን ማድረግ ትችላላችሁ ማለት ነው። በአማርኛ ድብልቅ ስለማረግባችሁ በአረበኛው ይቅርታ። 2 ኮፕ ዱቄት አለኝ ጠሄን ማለት ነው። እና አሁን 5ቱን እንቁላል እዚህ ጋር አድርጌ በደንብ እፈጨዋለሁ ማለት ነው። በደንብ መፈጨት አለበት። በደንብ ቢያንስ ለ5 ደቂቃ ወይም ለ10 ደቂቃ በደንብ ፍጩትና አንዳንድ ነገሮች በአረበኛና በአማርኛ ራሱ ምን እንደሚባል አላውቅም። ለዛ ነው አንዳንዱን የማውቀውም በአማርኛ በአማርኛ የምላችሁ፣ በማላውቀውም በአማርኛ በአረበኛ የምላችሁ ማለት ነው። ብቻ ግን ስለማቀላቅልባችሁ ይቅርታ። ብዙዎቻችን መዳም ቤት ስለምንሰራ ለዛ ነው በአረበኛም በወራችሁ ታውቁታላችሁ በሚለው ነውና ይህን በደንብ መፈጨት አለበት። አሁን እየፈጨሁት ነው በደንብ አድርጌ ማለት ነው። በጣም ነው አሪፍ የሚሆነው እንቁላሉ በደንብ ሲፈጭ ማለት ነው። በጣም አሪፍ ይሆናል። እዚህ ጋር ካሜራ እንትን የወደቀ ስልኬ። እዚህ ጋር አሁን እንትን ስኳር አደረኩኝ። በደንብ ስኳር ካደረኩ በኋላ ስኳሩ መሞት እስከሚል ድረስ በደንብ መፈጨት አለበት ማለት ነው። በደንብ በደንብ ስኳርና እንትን እንቁላሉን በደንብ ከፈጫችሁት በኋላ ከዛ ስኳሩን በደንብ ከእንቁላሉ ጋር በደንብ መፈጨት አለበት። እንደዛ ካልሆነ እዚህ በፊት ስኳሩን በደንብ ሳልፈጨው ጋግሬው ጥሩ አልመጣልኝም ማለት ነው። ቤቱን በጣም እንቁላሉን በደንብ ከመታሁት በኋላ ከዛ ስኳሩን በደንብ አልመታሁትም ነበር እና ሁሌ እንደምሰራው አልወጣልኝም። ምንድነው ችግሩ ምናምን እያልኩኝ ልክ እንቁላሉን በደንብ ስላልመታሁት ከስኳሩ ጋር ማለት ነው። እና ስኳሩን በደንብ አድርጋችሁ ምቱት ከእንቁላሉ ጋር። እንደምታዩት ነጭ እየሆነ ነው። ነጭ ነጭ እየሆነ መጣ ማለት ነው። ይኸውት እንደምታዩት በደንብ ነው የመታሁት። ከዛ ዘይት ታደርጋላችሁ፣ ወተቱን ታደርጋላችሁ፣ ሁሉንም አንድ ላይ እዚህ ጋር ሁሉንም ብቻ ያዘጋጀሁትን ነገር baking powder ውን ደግሞ ከዱቄቱ ጋር አደበላልቁት። እኔ አደባልቄዋለሁ ማለት ነው። እና እዚህ ጋር አደባልቄ ነው እንትን ያልኩትኝ ያደረኩት። ሄል አለ። አሁን ሄል በእኛ ምን እንደሚባል አላውቅም። እውነት በአማርኛ ምን እንደሆነ ስሙ አላውቅም። እና በደንብ መፈጭ ፍጩት። እኔ በደንብ ነው የምፈጨው። እንደውም አንዳንዴ እጅን እንትን እንደሚለኝ ሁሉ አለ ያመኝ የሆነ ክንዴ ላይ እንትን በጣም አርዝሜ ከመፍጨት የተነሳ ክንዴ ላይ እንትን የሚላል ዛል የማለት ነገር አለና በደንብ ለረጅም ሰዓት በደንብ አድርጌ ነው የምፈጨው። ምክንያቱም ውስጡ ፍፍት ይልና ያማረ ይሆናል በደንብ ሲፈጭ። እንደዚህ ኬክ ቡኒ ማለት እንትን ቡኒ ከለሩን ኬክ ስሰራም እንደዚሁ በደንብ አድርጌ ነው አሪፍ እንዲሆንልኝ እያልኩኝ ልዩነት አለው። በነገራችን ላይ በደንብ እንደ እንትን ሳለልና እንደዚሁ ስሰራው በጣም ልዩነት አለው እና በደንብ ሲፈጭ እንትን አሪፍ ነው። ይሄ አሁን ዛፍራን አደረኩ ማለት ነው። Color እንዲኖረው ያደርገዋል ዛፍራን። ያኛውም ካላችሁ ብዙውን ጊዜ በደንብ የተፈጨው ሳይሆን ያኛው ነው ያለው። እኔ ያኛው ስለሌለኝ ነው ይሄ የተፈጨው ስላለኝ ይሄን አደረኩበት ማለት ነው። ይሄ በዚህ መልኩ በደንብ እየፈጨሁት ነው። በደንብ መፈጨት አለበት እንደምታዩት። እኔ በነገራችን ላይ የምሰራው ለዛሬ እዚህ ጋር አደረኩት እንጂ እናንተ አንድ ላይ በአንድ እቃ አድርጋችሁ ፈረን ውስጥ ማስገባት ትችላላችሁ ማለት ነው።
እኔ አንዳንዴ ስፈልግ እዚህ ላይ የምሰራለሁ። ይሄ መኪና ካላችሁ እዚህ ጋር መስራት ትችላላችሁ። ይሄም ከሌላችሁ በአንድ ሳህን አድርጋችሁ ፈረን ውስጥ ማስገባት ትችላላችሁ ማለት ነው። እኔ አንዳንዴ በልስለኝ እዚህ ጋር ሰራዋለሁ። እንትን ስፈልግ ደግሞ በዛኛውም ሰራዋለሁ። እንደዚህ ስሰራ ልጆቹ ደስ ይላቸዋል። አንዳንዴ ያነሱ ይበላሉና ለዛ ነው በዚህ ያደረኩት። እንደምታዩት በጣም የሚያምር ሆኖ ወጣልኝ ማለት ነው። ንፍት ብሎልኛል። ራሱ ይዘጋል በነገራችን ላይ ማለት ነው። ሲበስል በራሱ ሰዓት ያበራል። አሁንም ድጋሚ ያደረኩ ማለት ነው። ይሄ ምናምን ስላለኝ ችግር የለውም። ይሄን ያው በልተው ጣል ስለሚያደርጉት ጣሱ አሪፍ ነው እና አሁንም ድጋሚ ሰራው እንደዚህ በዚህ መልኩ። ይሄን ግን አንዳንዱ ላይ በጣም እንትን እለዋለሁ፣ ሙልት አደርገዋለሁ። ትንሽ ቀነስ ብታደርጉት አሪፍ ነው። ይኸው በዚህ መልኩ አሁንም ሁለተኛ ሰርቻለሁ ማለት ነው። በዚህ መልኩ ወይኔ ውስጡ ደስ እንዴት እንደሚል ብታዩት በጣም አሪፍ ነውና ፍት ያለ በቃ ስትበሉት በሻይ ምናምን እንትን እንዳታረጉበት። እንደዚህ ኬክ ላይ ስንሰራ ማለት ነው ብዙ ጊዜ ለእንቁላሉ ሽታ እንዳይሆን እያልን ቫኒሊያ እንጨምራለን። እኔ ቫኒሊያ እስኪ አንዴ ልጨምርበት ብዬ ጨምሬበት ጥሩ አልመጣልኝም። እውነቴ ነው የምላችሁ። እና ሄሉን ስታደርጉበት አሪፍ ይሆናል። እዩት እንዴት እንደሚያምር ውስጡ ፍፍት ያለ ማለት ነው። እና በጣም ነው የምትወዱት እርግጠኛ ነኝ ማለት ነው። ያው ሶስተኛ ነው አራተኛ እየሰራው ነው እና በጣም በጣም ምርጥ ነውና ብዙን ጊዜ ማታ ማታ ሻይ አፍልተን ጠረጴዛ ላይ ስለምናደርግ ሻይ ከረክ የሚባል አለ፣ ሻይ አህመር ይባላል በአረቦች ዱባይ ማለት ነው። እና እሱን ሲጠጡ ግዴታ ኬክ ምናምን አብሮ መኖር አለበት በሻይ የሚበላ ማለት ነው። ይህ በዚህ መልኩ ደርድሬያቸዋለሁኝ፣ ግን ገና አልጨረስኩም፣ እየሰራው ነው ማለት ነው። በነገራችን ላይ እዚህ እንዳጋጣሚ እንትን ማድረግ ትችላላችሁ ከስሩ ማለት ነው። ተልባና ይሄ በኛ ምን እንደሚባል አላውቅም። በዚህ ግን ጠህንያ ይባላል። ከስር ስሩ እኔ ስለሌለኝ ነው እንጂ ከላይም ተልባ እና ተልባ ትንሽዬ ማድረግ ይቻላል። ከስሩም ጠህንያና ተልባ አድርጋችሁ ከዛ እንትን ማለት ትችላላችሁ። እኔ ስለሌለኝ ነው ማለት ነው እንጂ አደርግበት ነበረ። እና ይሁት እንደምታዩት በዚህ መልኩ ንፍት ብሎ አሪፍ ሆኖ ነው የወጣልኝ። እውነት ለመናገር እንቁላል ወይም እንትን ቀንሳችሁ ስትሰሩት ልክ አይመጣም፣ ጥሩ አይመጣም እና ሙሉን አድርጉ ስትሰሩ ማለት ነው። እና በጣም አሪፍ ነው። እና ከአንዴም ሁለቴ እስኪ ትንሽ አርጌ ልስራ ምናምን ብዬ ማለት ነው እንቁላሉን ቀንሼ ሰርቼው ሁለት እንቁላል አድርጌ ስሰራው ሁሉንም ቀነስ ቀነስ አድርጌ ስሰራው ጥሩ አልመጣልኝም። እና ምን ለማለት ፈልጌ ነው፣ ቀንሳችሁ ምንም ነገር እንዳትሰሩት፣ ምክንያቱም ጥሩ አይመጣላችሁም። እሺ። እና በጣም አሪፍ ነው።